ሌላው የቤተ ክርስቲያን አጋዥ ድርጅቶች ወይም ደግሞ para church organizations የምንላቸው መኖራቸው ለኢትዮጵያ ቤተ ክርስቲያን ብትጠቀምባቸው ትልቅ እድል ነው። እነዚህን ministry ዎች ቤተ ክርስቲያን እናግዛለን ብለው ያቋቋሙትን ሁልጊዜ ብዙ ድካሞች ስለነበሩ፣ ስህተት የሰሩ ሰዎች ስለነበሩ ባለፉት ዓመታት አሁንም በጎ አመለካከት የለንም ለ ministry ዎች። ግን እንደሱ አይደለም ወገኖቼ፣ እግዚአብሔር ነው እነዚህ ነገሮች እንዲሆኑ እድል ያደረገው የሰጠን። ስለዚህ ድካማቸውን እየነቀስን ጠንካራ ጎናቸውን እንዲያጎለብቱ እያበረታን ባለን ነገር እንርዳቸው፣ እንጸልይላቸው፣ እንምከራቸው፣ ባለን resource በገንዘብ በሚያስፈልጋቸው እንደግፋቸው። ምክንያቱም የዚህን ministry አቋቁሞ ስቃይ መቀበልን እኔ በጣም አውቃለሁ ከማንም የበለጠ በጣም። ስለዚህ ወገኖቼ ሆይ እግዚአብሔር ደስ የሚሰኝበትን ነገር አድርጉ። ገንዘባችንን የሚያስጨበጭቡልን ሰዎች ዙሪያ፣ የእግዚአብሔርን ሕዝብ የሚያስቱ ሰዎች ዙሪያ ብቻ አናፍስስ። ወደ እነዚህ በትክክል ወደሚሰሩ ministry ዎች፣ አገልግሎቶች፣ እነዚህ ወደ ህብረቶች፣ እንደ ህብረቱ እንደ council ኡ ወዳሉ ተቋማት ድጋፍ እናድርግ። ሌላው ተግዳሮቶች ብዬ የምላቸው ነገሮች አሉ። ተግዳሮቶቻችን የመጀመሪያው ተግዳሮት አሁን ለቤተ ክርስቲያን ድህረ ዘመናዊነት ነው። Post modernism ነው። ድህረ ዘመናዊነት ባለፉት ትምህርቶቼ እንደጠቀስኩት ታላቁ ትርክት የሚባል meta narrative የሚባል ነገር የለም ብሎ ሰባብሮታል። ነገሮች ሁሉ አንጻራዊ ናቸው። እውነት አንጻራዊ ነው። በጣም የሚገርም እኮ ነው። ማህበረሰባችንን ያያያዙ ነገሮችን ሁሉ ብጥስጥሳቸውን አውጥቶ አሁን በከፍተኛ አደጋ ላይ ነው ዓለም ያለችው። ቤተ ክርስቲያን በዚህ ዓለም ውስጥ ነው ያለችው፣ ግን ገና አልነቃንም። ስለዚህ ይሄ ተግዳሮት አለ። እኛ እርስ በርስ አንባላ እባካችሁ። ይሄ ከፊት ለፊታችን ያለውን ይሄንን ታላቅ ተግዳሮት ለመቋቋም እጅ ለእጅ እንያያዝ። ደግሞ የተማሩ ሰዎችን አንግፋ። የተማሩ ሰዎች በቤተ ክርስቲያን ውስጥ መኖር አለባቸው። እግዚአብሔር ለቤተ ክርስቲያን ሁሉንም አይነት ሰዎች ሲሰጥ ምክንያት አለው። ለምንድን ነው አገልግሎት የማትሰጡት? ብዙ በመጽሐፍ ቅዱስ ኮሌጆች ጊዜያቸውን ያሳለፉ ትልቅ performance ያላቸው ሰዎች፣ በብዙ ቦታ የሚፈለጉ ሰዎች ቤተ ክርስቲያን ባሉበት አጥቢያ ውስጥ ስፍራ የላቸውም። Why? ይሄን መጠየቅ አለብህ ምዕመኑም መሪዎችም። እና እባካችሁ ቤተ ክርስቲያንን እንታደጋት። ይህን ማሰብ እንድንችል ማለት ነው። ሁለተኛው ተግዳሮት የብልጽግና ወንጌል ነው። ናኝቷል በምድሪቱ ላይ ሰማይን ህዝቡ እንዲረሳ እና በምድር ጉዳዮች ላይ ብቻ ተጠፍንጎ እዚሁ እዚሁ ዘንቦ በሚያባራ ነገር ህይወቱን፣ ጊዜውን፣ ጉልበቱን፣ ታሪኩ ሁሉ እንዲቋጭ የብልጽግና ወንጌል ከፍተኛ ስራ እየሰራ ነው። ይሄ የቤተ ክርስቲያን ትልቅ ተግዳሮት ነው። ስለዚህ ህዝቡን በተገቢ መንገድ መንከባከብና ለህዝቡ መጠንቀቅ አለብን። አንድ ሰው ለምን አይቀርም ጥርግ ብሎ ይሂድ ልትል አትችልም። በአደራ የተሰጠህን ህዝብ ተንከባክበህ ትጠብቃለህ ወይም የእግዚአብሔርን ፍርድ ትቀበላለህ። ይህንን ነው ማውጀው። ሌላው ያልተዋጀ ማህበራዊ ሚዲያ ተጽዕኖ፣ social media ላይ ያሉ በጣም በጣም ወጣቱን በብዙ አቅጣጫ የተቆጣጠሩ ያው እንትኖች እንዳሉ ታውቃላችሁ። ይሄንን መዋጀት ያስፈልጋል። ቤተ ክርስቲያን በእነዚህ አገልግሎቶች ውስጥ የምትገባበትን ነገር ማመቻቸት ያስፈልጋል። አሁን ብዙ ወጣቶች በቤተ ክርስቲያን ያሉ በእነዚህ አገልግሎቶች ላይ መስራት አለባቸው። ወንጌልን ለማሰራጨት ልክ አሁን በታላቁ ተልእኮ አገልግሎት እንደሚከናወነው በ social media ላይ ወንጌልን ማሰራጨት፣ ሰዎችን መከታተል፣ ሰዎችን መድረስ ቤተ ክርስቲያን ትልቁ ስራ ነው። ደግሞ ትልቁ መድረኳ እኮ ነው። ቁጭ ብለህ ማኪያቶ ይዘህ ስታዛጋ ከመዋል ለምን ራስን በዚህ አቅጣጫ አታስተካክልም? ስለዚህ እነዚህ ነገሮች በጣም ያስፈልጋሉ። ሌላው አስጨናቂው ዘመንና የተዘጋጀው መከር። ከዘመኑ አስጨናቂነት የተነሳ ወገኖቼ ሆይ ሰው የሚሄድበት ግራ ገብቶታል። መከሩ ደርሷል፣ ተዘጋጅቷል። ሄዶ የሚያጭድ ብቻ ነው የጠፋው። ስለዚህ ይህን ነገር አንዱ ተግዳሮቶቻችን ነው። ሁለቱን ነገሮች ማመጣጠንና ማያያዝ አለብን። ሌላው ጦርነቶች፣ ግጭቶች፣ ጽንፈኝነት በኢትዮጵያ ብቻ አይደለም፣ በዙሪያችን ባሉ የአፍሪካ ሀገሮች፣ በመላው ዓለም እነዚህ ሁኔታዎች ገነዋል። እነዚህ ሁኔታዎች የሰውን ልብ ለወንጌል ክፍት ያደርጉታል። ወንጌልን ለመመስከር ጥሩ መደላድል ያዘጋጃሉ። ስለዚህ እነዚህን ተግዳሮቶች ልንጠቀምባቸው ይገባል። ሌላው የሰፊው ሕዝብ ኑሮ፣ ጤና፣ የህይወት ሁኔታ እየዘቀጠ መሄድ፣ ይሄ አማኞችንም ይመለከታል። አብዛኛው ሕዝብ ዛሬ እንዴት ባለ አሰቃቂ የህይወት ሁኔታ ውስጥ እንደሚኖር ይታወቃል። ቤተ ክርስቲያን ይህንን ሕዝቧን መታደግ፣ ከዚህም ከምዕመኗ አልፎ በዙሪያዋ ያለውን ማህበረሰብ መታደግ፣ ማገዝ፣ አለሁልህ፣ አይዞህ ጌታ አለልህ ማለት አለባት።
ተግዳሮቶቻችን ናቸው፣ ለመጠቀም ወይም ላለመጠቀም። ሌላው የስራ እድሎች እጦት፣ የእምነት ነፃነቱ አደጋ። የእምነት ነፃነት ጥቅም ብቻ አይደለም ይዞልን የመጣው፣ ነገር ግን ተግዳሮትም አለው። ስለዚህ እነዚህ ሁኔታዎች አሁን ያለችው ቤተክርስቲያን በእኔ አመለካከት ጠንካራ ጎኖች፣ ደካማ ጎኖች፣ እድሎችና ተግዳሮቶች ናቸው ብዬ አስቀምጫለሁ። እና እውነትን ለመነጋገር ያው ፊት ለፊት መነጋገር የመነጋገርን ባህል ለመገንባት ባለመታደላችን ብዙ ጊዜ ንግግሮቻችንን አይታችሁ ከሆነ አሽሙር ናቸው፣ ዘወርዋራ ናቸው፣ ቅኔ ያዘል ናቸው። ሲከፋም ደግሞ ውስጥ ለውስጥ የሚሄዱ ሐሜቶች፣ ሹክሹክታዎች ናቸው። እንዲህ መሆናቸውን ስንቶቻችሁ እንደምትጋሩ አላቅም። እኔ ግን አሁን እያረጀው ስሄድ በእውነት ያለንበት ሁኔታ ፍርሃት ፍርሃት እያለኝ መጥቷል። ሀሳቦቻችንን ለማብራራት ፊት ለፊት ቁጭ ብለን መወያየት አይሻልንም ወይ? ፊት ለፊት መነጋገሩ እኮ ነው ፈውስ የሚያመጣው። እና ይህንን ባህል ባለማዳበራችን እንደነ ፕሌቶ እንደተባለው ፈላስፋ፣ ይሄ ከ427 እስከ 347 የኖረ ሰው ነው። ካሊፖሊስ የሚል ልዩ ከተማ ምናምን ገንብቶ እዛ ጋር የሆነ ዓለምን ፈጥሮ የሆነ የሚፈልገውን ነገር የሚያሳይበት እንትን ነው። እንደሱ ያለ ስለ ቤተ ክርስቲያንም scenario እየፈጠርን እናውራ እንዴ? እንደ ጆን ኦርዌል ከ1903 እስከ 1950 የኖረ ሰው ነው። የእንስሳት እርሻ Animal Farm የሚለውን አይነት መላምታዊ scenario እየፈጠርን እንናገር እንዴ? እረ ወገኖቼ ፊት ለፊት እንነጋገር። እኔ በበኩሌ እስካሁንም ፊት ለፊት በፍቅር ነገሮችን እየተነጋገርኩ ነው ያለሁት። ይሄ ሁኔታዬ ብዙ ዋጋ አስከፍሎኛል፣ ብዙ ስም አሰጥቶኛል። ግን ስለምወዳችሁ ነው፣ ስላለብኝ የጥሪ ኃላፊነት ነው። ውስጤ ያለው መንፈስ ነው የሚጮኸው። ስለዚህ ባካችሁ እንደዚህ በጎን በምትን አንነጋገር፣ በኬሮፍ አንነጋገር፣ ፊት ለፊት እንነጋገር የሚለውንም ለማሳሰብ ነው። እኔም ደግሞ እንዲህ ባለ መንገድ በድፍረት ስለማቀርባቸው ነገሮች በእውነት ምሕረት አድርጉልኝ። ወንድማችሁ ነኝ በጌታ። በመጨረሻ እንግዲህ ህብረቶቻችን ጸንተው ሊጠበቁ የሚገባባቸው መርሆች አሉ ወይ? አሉ። እነዚህን ብዬ ጨርሳለሁ። የክርስቶስ ጉባኤ መቼም ቢሆን ከቶንም ለድርድር የማታቀርባቸው መሰረታዊ የህልውናዋ ማረጋገጫ የእግዚአብሔር ቃል ግልጽ መርሆች መኖራቸው እሙን ነው። ከብዙዎቹ በጥቂቱ ለመጥቀስ፣ አንደኛ የምንጠበቀው ህብረታችን የሚጠበቀው ጤናማ የሚሆነው ፍቅራችን የሚደራው ንጹህ ህብረት በመተማመን ላይ የተመሰረተ ህብረት ሊኖረን የሚችለው የነገር ሁሉ መጨረሻ መቅረቡን አውቀን እንደ ባለ አእምሮ ስናስብ ነው። ስለ ወንድሞቻችን፣ ስለ እህቶቻችን፣ ስለ ቤተ ክርስቲያን፣ ስለ መሪዎች፣ አገልጋዮች፣ በዙሪያችን ስላለው ስላልዳነው ወገን ሁሉ እንደ ባለ አእምሮ፣ አእምሮ እንደተሰጠው ሰው ማሰብ አለብን። አእምሯችንን እንጠቀምበት። ይሄ ታላቅ መሳሪያ ነው። እግዚአብሔር የሰጠን መሳሪያ ነው። የተዋጀ በክርስቶስ ደም የተዋጀ አእምሮ፣ ስንት ነገር እንዲሰራ ያለ አእምሮ ተሸክመነው እንድንዞር ብቻ አይደለም፣ እንድንሰራበት ነው። እንደ ባለ አእምሮ ማሰብ እንጀምር። ሌላው ራሳችሁን በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁን ፈትኑ የተባለውን በሁለተኛ ቆሮንቶስ 13:5 ላይ ያለውን ማሰብ አለብን። የመጀመሪያው አንደኛ ጴጥሮስ 4:7 ላይ ነው። ሌላው ንስሐ መግባት ነው። ንስሐ ግቡ ስንባል በጣም መከራ ነው። ማን አንተ ንስሐ አስገቢ? ማን አንተ? እባካችሁ የእግዚአብሔር ባሪያዎች ንስሐ ግቡ ሲሏችሁ ገብቷቸው በመንፈስ ቅዱስ ተመርተው ንስሐ ግቡ ሲሏችሁ ንስሐ በምን ልግባ የእግዚአብሔር ሰው ብላችሁ መንበርከክ ነው የሚሻለን። በኃጢአታችሁም ተናዘዙ ይላል የእግዚአብሔር ቃል አንደኛ ዮሐንስ 1 ከ6 እስከ 10። ሌላው የእግዚአብሔር ቃል በሙላት ይኑርባችሁ። ህብረቶቻችን ጸንተው እንዲቆሙ የእግዚአብሔር ቃል በሙላት ይኑርባችሁ ይላል ቆላስያስ 3:16። ቃሉ በሙላት ሲኖርብን ጨዋታችንም ንግግራችንም ቃሉ ይሆናል። አሉባልታ፣ ሐሜት፣ ፌዝ፣ ቧልት ከኛ ይርቃል። ከንፈራችንን ከሚያረክሱ ነገሮች እንቀደሳለን። ስለዚህ ቃሉ ይሙላብን። ባገኘነው አጋጣሚ እንደ አቅማችን ቃሉን እናንብብ። ማንበብ ካልቻል የሚያነቡ ሰዎችን እባክህ አንብብልኝ እንበል። ቤተ ክርስቲያን ማንበብ ለማይችሉ ሰዎች የሚያነቡ ሰዎች ማሰማራት አለባት። እንደምንም ብለን በበጎ ፈቃድ ክፍያ መክፈል ባንችል በጎ ፈቃድ አንባቢዎች መዘጋጀት አለባቸው። እኔ በአገልግሎት እያለሁ በአንድ አልጋ ላይ ተኝተው የነበሩ ሁለት ሰዎችን በአንድ ቀበሌ ውስጥ ፕሮግራም ይዤላቸው እየሄድኩ የእግዚአብሔርን ቃል አነብላቸው፣ ጸልይላቸው ነበር። ቤተ ክርስቲያን እባክሽ ይህንን ነገር ተለማመጂ።
ሌላው ጌታ እግዚአብሔር እኔ ቅዱስ ነኝና ቅዱሳን ሁኑ ብሏልና በኑሯችን ሁሉ ቅዱሳን መሆን ይኖርብናል። ቅዱስ መሆን ማለት ሌላ ማለት ሳይሆን ለእግዚአብሔር መለየት ማለት ነው። ለእግዚአብሔር የምንለየው ከምንድን ነው? ከሰይጣን ለእግዚአብሔር ተለይ፣ ከዓለም ለእግዚአብሔር ተለይ፣ ከስጋ ፍላጎትና ምኞት ለእግዚአብሔር ተለይ፣ ከኃጢአት ምኞት ለእግዚአብሔር ተለይ። ከነዚህ ስትለይ የእግዚአብሔር ትሆናለህ ማለት ነው። ስለዚህ ቅድስናችን የተጠበቀ የማንደራደርበት ነገር ይሁን። አንደኛ ጴጥሮስ 1 ከ15 እስከ 16። ሁለተኛ፣ ዳግም ምጽአቱን በመጠባበቅ የተቃኘ ሕይወት፣ ወንጌልን ለፍጥረት ሁሉ የሚሰብክ ሕይወት ይብዛልን። ሮሜ 13 11፣ ማቴዎስ 28 ከ18 ጀምሮ። ቀጥሎ ደግሞ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ እንትጋ። አንድነትን በመተዳደሪያ ደንብ አይደለም የምታመጣው፣ በሕግ በመመሪያ አይደለም የምታመጣው፣ በመንፈስ ቅዱስ ነው አንድነት የሚያያዘው። ስለዚህ በሰላም ማሰሪያ ያለ ሁከት የመንፈስን አንድነት ለመጠበቅ ትጉ ይለናል የእግዚአብሔር ቃል። በዚህ ቃል ላይ መቆም አለብን። ኤፌሶን 4:3። የእግዚአብሔር ቤተ መቅደስ መሆናችንን ሁልጊዜ ማሰብ አለብን። የእግዚአብሔር መንፈስ መኖሪያዎች መሆናችንን ሁልጊዜ ማሰብ አለብን። አንደኛ ቆሮንቶስ 3 ከ16 እስከ 17 እና 6 ከ19 እስከ 20። የእግዚአብሔር ቤተ መቅደስ መሆንህን ካሰብክ ይህንን ቤቱን ታጸዳደዋለህ። ለመንፈስ ቅዱስ ክብር በሚመጥን መንገድ ራስህን ትጠብቃለህ። ለአንተ በማይመጥንህ ማንኛውም የህይወት ሁኔታ ውስጥ አትሆንም። እኔ ወገኖቼ ሆይ፣ ለእኔ ክብር በማይመጥን በክርስቶስ ያገኘሁትን ክብር፣ ነፃነት ዝቅ በሚያደርግ በማናቸውም መተሳሰር ውስጥ አልቆላለፍም። ሚሊዮነር ሁን፣ ምንም ነገር ይኑርህ፣ ዓለምን ግዛ፣ ከዚህ ህይወቴ የሚያናጥበኝ ከሆነ ይቅርብኝ፣ በአፍንጫዬ ይውጣ። ቆሎ ባቄላ ቆርጥሜ እንደነ ዳንኤል እንደማናቸውም ሰው አገልግሎቴን እያገለገልኩ የተወሰነልኝን ዘመን መቀጠል እችላለሁ። አሁንም የምሆነው እንዲህ ነው። ወዳጄ ሆይ፣ አሁን እርስዎ ህብረት በሚያደርጉባት ጉባኤ የአባላት የግል ኑሮም ይሁን የቅዱሳን ህብረት ከፍ ብዬ ባነሳኋቸው ቁልፍ አስተምህሮዎች ብርሃን ሲፈተሽ ምን ይመስሎታል? ጤናማ ሁኔታ ላይ ያለ ይመስሎታል ወይስ የህመም ምልክቶች አሉ? መፍትሄውስ ምንድን ነው ብለው ያስባሉ? ታግሳችሁ ስለሰማችሁኝ እግዚአብሔር ይባርካችሁ። መልእክቴን ግን በአንድ ዝማሬ አንጎራጉሬ ልጨርስ። አዎ፣ ዘምራለሁ። ዛሬ በብዙ ነገር የጣልናቸውን ነገሮች እንድናስብ የሚያሳስበን ዝማሬ ነው። በጌታ በኢየሱስ ስም ለእግዚአብሔር ሕዝብ መታነጽና ለጌታ ክብር እዘምራለሁ። ለማያጠግብህ ሮጠህ ምናምንቴን ነገር ወደህ ኦ ረብ ረድኤት ለማይሆነው በኩርነትህን ሸጥከው፣ በኩርነትህን ለምን ሸጥከው? ኢየሱስን ለምን ለወጥከው? ክብርና ገንዘብ ጠፊ ነው፣ የማይጠፋውን ምረጠው። ጌታ ይሻልሃል የዘላለም ሕይወት የሆነው። ኢየሱስ ይሻልሃል የዘላለም ሕይወት የሆነው። ሞት ከዋጠው የበለጠ የኃጢአት ዱር ብዙ ዋጠ። ኦ አንተን የዋጠ ምንድነው? ነፍስህን አንቆ የያዘው። ጌታ እግዚአብሔር የተባረከ ይሁን። ሃሌሉያ። ይህንን ነገር በወንዶች ብቻ አይደለም፣ ለወንድ ብቻ አይደለም እየዘመርኩ ያለሁት፣ በሴቶች በእህቶቻችንም ይህንን ማሰብ ይቻላል። ይህንን መዘመር እንችላለን ለየራሳችን። ለማያጠግብሽ ሮጠሽ ምናምንቴን ነገር ወደሽ ረብረዴት ለማይሆነው በኩርነትሽን ለምን ሸጥሽው? ጌታ ይሻልሻል፣ ጌታ ይሻልሃል እየተባባልን እርስ በርሳችን እንጽናና። እግዚአብሔር ይባርካችሁ። በጣም አመሰግናለሁ። ጌታ ይባርክልኝ። አሜን።